እውነተኛ ነቢይ ማን ነው? የእውነተኛ ነቢይ ምልክት ምንድን ነው? እውነተኛ ነቢይ ማቴዎስ ምዕራፍ 7 ከቁጥር 11 ጀምሮ፣ እነዚህ ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመር። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሰ በነገሥታት ቤት አለ። ወይስ ምን ልታዩ ወጣችሁ? ነቢዩን ነው? አዎ እላችኋለሁ ከነቢይ የሚበልጠውን ነው። መንገድህን በፊት የሚጠርግ መልእክተኛን በፊት እልካለሁ ተብሎ የተጻፈለት። ጌታ ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ሲመሰክር ከሴቶች መካከል ከተወለዱ ሁሉ ፊተኛ እንደሆነ፣ እንዲሁም ነቢይ ነው፣ ከነቢይ ነቢይ የሚበልጥ ነቢይ እንደሆነ ሲናገር ባህሪውን፣ ሕይወቱን፣ ማንነቱን፣ አገልግሎቱን አይቶ ጌታ ኢየሱስ ሲናገር እንመለከታለን። ይህ በኢየሱስ የተመሰከረለት ነቢይ ግን እውነተኛ ነቢይ እንደሆነ ማየት የሚቻለው ከሁለት ክፍሎች ማየት እንችላለን። አንደኛ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እያጠመቀና መንገድ እየጠረገ ከመጣ በኋላ እንዲህ ብሎ ነው የተናገረው። እኔ ጫማው ልሸከም የማይገባኝ ከኔ ይልቅ የሚበረታ ይመጣል። እኔ በውሃ አጠምቃቸዋለሁ፣ ከኔ በኋላ የሚመጣው ግን እሱ በመንፈስ ቅዱስ እሳትም ያጠምቃቸዋል ብሎ ሲናገር እንመለከታለን። የሚገርመው ነገር ይህ ሰው ምንም እውነተኛነቱ ታላቅነቱን ማየት እንኳን የምንችለው በዛ መልኩ ምድረ በዳ ላይ አንድ አገልጋይ ተነሳ በሚል መንፈስ ሰዎች ወደሱ ሲመጡ ዮሐንስ ወንጌል ምዕራፍ 1 ላይ ስንመለከትን ከቁጥር 20 ጀምሮ ፈሪሳውያን፣ ሳዱቃውያን እንዲሁም ሌሎችም ወደሱ መልእክተኛ ልከው አንተን ማን እንበልህ? ማን ትባላለህ? ነቢይ ነህ? ሐዋርያ ነህ? አስተማሪ ነህ? መጋቢ ነህ? መሲህ ነህ? መስፍን ነህ? ማን እንበልህ? ምን እንበልህ? አንተ ማን ነህ? ማንነት ምንድን ነው? ማዕረግ ምንድን ነው? እንዴት ነው ተብሎ ማንነቱን ሲጠይቅ ይህ ሰው ማንነቱን ያልመለሰ ሰው ነው። ስለ ራሱ ሳይሆን ስለ ክርስቶስን የገለጠ ሰው ነው። እኔ ከሱ ታናሽ ነኝ፣ ከኔ ይልቅ የሚበረታ ብሎ የተናገረ ሰው ነው። ወገኖቼ አንዱ የእውነተኛ ነቢያት ምልክት የሚገልጡት ኢየሱስን ነው። ራሳቸውን ይደብቃሉ፣ ኢየሱስን ይገልጣሉ። የኢየሱስን ዝና ያወጣሉ፣ ታናሽነታቸውን ያስባሉ፣ ታላቁን ኢየሱስን የሚገልጡ ናቸው። ይህ ሰው ማን ሲባል ማንነቱን አልተናገረም። ነቢይ ነኝ አላለም። ኢየሱስን የመሰከረለት ታላቅ ሰው ነኝ አላለም። የዘመኑ የተነሳው ሰው ነኝ አላለም። ራሱን አልገለጠም። የገለጠው ጌታን ነበር። አንድ ነገር ነው ሲያስጨንቁት ሲያስጨንቁት አንድ ነገር ተናገረ። እኔ በምድረ በዳ የሚጮህ ድምፅ ነኝ አለ። ድምፅ ነኝ። ማን? ድምፅ ነኝ። እግዚአብሔር የተባረከ ይሁን። ስለዚህ ራሳቸውን ዝቅ የሚያደርጉ ናቸው እውነተኛ ነቢያት ወገኖቼ። ራሳቸውን ስም አይገነቡም። በስማቸው ቤተክርስቲያንን አይገነቡም። በስማቸው አገልግሎትን አይገነቡም። ለስማቸው አይኖርም። ሰዎችን ወደ ራሳቸው አይሰበስቡም፣ ወደ ኢየሱስ ይሰበስባሉ። ሰዎችን ወደ ኢየሱስ እንጂ ወደ ስማቸው አያስጠጉም። ስለዚህ ከዮሐንስ የምንማረው እውነተኛ ነቢይነቱ ማንነት ስታዩ ከኔ ይልቅ የሚበረታ፣ የጫማውን ጠፍር ልፈታ ማልችል፣ ጫማውን መሸከም ማልችል፣ ከእኔ ላንስ እሱ ልልቅ የተገባ ጌታ አለ ብሎ ወደ ኢየሱስ ወደሚታረደው በግ ነው ያመለከተው። እውነተኝነት ራስህን ደብቆ፣ ራስን ዝቅ አድርጎ፣ ራስን ሰውሮ ጠሪውንና ያከበረውን አክባሪውን ጌታ ማክበር ነው። እውነተኛ ነቢይ ማለት ይህ ነው።